السلام عليكم ورحمة الله وبركاته። ውድ እህዋቴ እንዴት ናችሁ? በያላችሁበት የአላህ ጥበቃ እንክብካቤ ያላችሁ። ዛሬ ደግሞ በጣም በጠቃሚ መረጃ ነው የመጣሁት። ሴቶች የሆናችሁ ነው የሚጠቅመው። ያው ብዙ ጊዜ ቻናል የምትከታተሉት እህቶች ናቸው። جزاكم الله خيرا። ለወንድም የሚጠቅምም አይደለም። ዛሬ ደግሞ በጣም ጠቃሚ የሆነ ምርጥ ሴት፣ ንጹህ ሴት ለመሆን ማለት ነው። ንጽህናዋን የጠበቀች፣ ውበቷን የምትጠብቅ፣ ችልተኛ ሳትሆን ለነገር ለተለያዩ ነገራቶች ብቻ ቦታ የምትሰጥ ሳይሆን ለራሷ ቦታ የምትሰጥ፣ ራሷ ውበቷን የምትጠብቅ፣ ቤቷን የምትጠብቅ ታታሪና ብልህ ሴት ብትከታተለኝ የበለጠ ነው። ኢንሻአላህ በክፍል 1 እና በክፍል 2 ለብልህ ሴት የሚሆን ቪዲዮ ነው የምሰራው ኢንሻአላህ። በዛሬው ቪዲዮ ላይ ኢትዮጵያ ከመጣሁኝ የምጠቀምባቸው የጽዳት እቃዎች አሉ። በጣም የጠቀሙኝ ለውበት እንደዚሁም ለቆዳዬ የተወሰኑ ነገራቶችን አሳያችኋለሁ። በጣም በብዙ ብር አይደለም። ኢትዮጵያ ውስጥ ይገኛሉ ወይ በሚለው መልሳችሁ አዎን ኢትዮጵያ ውስጥ ይገኛሉ። ባይኔ አይቻለሁ፣ ብራቸውንም ጠይቄያለሁ። ብዙ የተለየ እንደዚህ ውጭ ሀገር ገዝቻቸው የመጣኋቸው እዚህ አዲስ አበባ ስጠይቅ እንደዚህ የተለየ በብሩ ማለት ነው የተለየ እንትን የለውም፣ ልዩነት የለውም። እና ሀገራችን ያሉ ምርቶች መሆናቸው ያው የሚመረተው ሀገራችን ባይሆንም ከውጭ እየመጣ ማለት ነው። እና እነዚህን የጽዳት እቃዎች አሳያችኋለሁ። ግን ከመጀመሪያ የመጀመሪያላችሁ ማንም ብዙዎቻችን ቦርሳ መገኘት ያለበት ይሄን እንትን ነው የማሳያችሁ። የፀሐይ ክሬም ነው። በጣም ብዙ ጊዜ ከቦርሳዬ ኢትዮጵያ ከመጣሁኝ ጀምሬ አንድም ቀን ሳልጠቀም ወጥቼ አላውቅም። በጣም አሪፍ ነው። በተለያየ እንትን ይኖራል። እኔ ግን ይሄንን መርጫለሁ። አንዳንድ ጊዜ ደግሞ እነዚህ የፀሐይ ክሬሞች እንደ ቆዳችን የሚለያዩበት ሁኔታ ይኖራል። ማለት በጣም ጸይም ቆዳ ላለው ሰው፣ እንደዚሁም ፈገግ ያለ ቆዳ ለማለት እንደዚህ የሆነ ነጭ የማድረግ ቆዳ ላይ ምናምን የሆነች ጓደኛ እንደዛ ያደረገባት አለ። እኔ ግን ይሄኛው በጣም ተስማምቶኛል። ብዙም ወዛም የሚባል አይደለም፣ ደረቅም አይደለም። ምርጥ የፀሐይ ክሬም ነው። በማንኛውም ሰዓት ከሰዓት የሚሆን ጠዋትም ላይ ስወጣ ፊቴን ታጥቤ ይሄንን ሳልጠቀም አልወጣም። እስካሁን ድረስ ኢትዮጵያ ከመጣሁ 2 ወሬ አንድ ቀን አልሐምዱሊላህ የቆዳዬ ምንም አይነት ችግር እንትን አላለም ማለት ነው። አየሩ ጋር እንትን አላለብኝም። አንዲት ጓደኛ ግን በጣም በሚገርም ሁኔታ ፊቷ ላይ ያለው እንትኗ ቆዳዋ እንትን የማለት እየተቀየረ ነው ትለኛለች። ብቻ አልገባኝም። የሆነ የመላጥ ነገር፣ የመሰንጠቅ እንደዛ አይነት ነገር ያመጣባታል። ብዙ እንደዛ አትጠቀምም ማለት ነው። እና እንደዚህ የፀሐይ ክሬሞች በተለያየ እንትን ብትጠቀሙ፣ በተለይ ወደ ኢትዮጵያ ስትመጡ የፀሐይ ክሬም በጣም አስፈላጊ ነው። ይሄ ብዙ ውድ የሚባል አይደለም። ብዙ አይነት በጣም ውድ የሆኑ የፀሐይ ክሬሞች አሉ። እኔ በዛ አድርጌ ነው በዚህ ይዤ የመጣሁትኝ። ሁለተኛው ደግሞ ይሄ አለ እናንተ ጋር ያመጣሁት ያልተፈታውን ነው፣ ሻወር ቤት ያልሆነውን ማለት ነው። በዚህ አይነትም አንዳንድ በጣም የምወዳቸው ነገሮች በአንዳንድ ሀባ ሳይሆን በዛ አድርጌ ነው ይዤ የመጣሁትኝ። ግን ስመጣ አዲስ አበባ መኖሩ ሳይ ደግሞ አልሐምዱሊላህ እንኳን አመጣሁት ምናምን ያልኩትኝ። ይሄ ደግሞ የሻወር ሳሙና ነው፣ ፈሳሽ ነው። በጣም እኔ ከምነግራችሁ በላይ ነው የሚመቸው። ይሄ ራሱ ሎሽን አለው። ይሄኛው የሻወር ነው። ይሄኛው ደግሞ ሎሽን ነው፣ የሰውነት ማለት ነው። እግርም እጅም ሙሉ ሰውነት ይቀባል ከፊቱ ውጭ ማለት ነው። ከፊቴ ውጭ ይሄን ሙሉ በሙሉ እጠቀመዋለሁኝ። ይሄኛውንም ከፊቴ ውጭ ያለው አካሌን እታጠብበታል። በጣም አሪፍ ነው። ሽታው ምን ልበላችሁ፣ ሽታው አያስፈልግም። ያው ቤት ውስጥ ብዙ ጊዜ ስንሆን በተለይ በዚህ ብቻ ታጥበን ብንተወው ራሱ ጅስማችን ምንም አይነት የሰውነት perfume ምናምን አያስፈልግም ማለት ነው። በጣም ነው የተመቹኝ።
ይሄኛውም ሰውነቴ እንትን እንዳይል በጣም ያለሰልሳል። ሰውነታችሁ እንዳይቀየር እንዳይጎዳ፣ እንደዚሁም ሽታው ምን ሁሉ ነገር ብቻ ጥርት ያደርጋል። በጣም ነው የተመቸኝ። ልፋታውም አልቻልኩም። ይሄ ራሱ መታጠቢያ ነው ማለት ነው። ባለፈው ያሳየኋችሁ ደግሞ ኢትዮጵያ ከመጣሁኝ በፊትም ጀምሬ የምጠቀመው ይሄ የፊት ክሬም already ኢትዮጵያ ከመጣሁ ቆይ ልክፈትና ላሳያችሁ። እያገባደድኩት እገኛለሁኝ። እንደዚህ ደርሷል። ይሄ የፊት ክሬም ማለት ነው ባለፈው ያሳየኋችሁኝ እና በጣም ነው የወደድኩት። ይሄን እሱን እጠቀመዋለሁ already መታጠቢያው ጋር ማለት ነው። ይሄንንም አሳይቻችኋለሁ። ይሄ ፊት መታጠቢያ ነው። ይሄኛው ደግሞ ክሬሙ ነው። ኢትዮጵያ ይገኛሉ። አሁን ይሄንን ራሱን በተለያየ በጣም ትልቅም ትንሽም ሆኖ ሚሊ ሊትሩ ማለት ነው አዲስ አበባ በአይነት ይሸጣል። ዋጋውም ደግሞ የሚጋነን ዋጋ አይደለም ኢትዮጵያ ውስጥ ማለት ነው። ከ2000 እስከ 3000 ብር በሚሆን ሁኔታ ኢትዮጵያ አዲስ አበባ ውስጥ ይሸጣል። ይሄኛውም እንደዚህ ማለት ነው። ትንሽ ወደድ ይላል። ይሄን የሚያክል እንትን የላቸውም። ተለቅ ተለቅ ይላል። ቢሆንም ከዛ የተጋነነ አይደለም። ይሄ ወደ ሳውዲ አረቢያ ወደ 150 ሪያል እንደዛ ነው የተገዛው። እዚህ ጋር ግን እንደዛ የሚጋነን አይደለም አዲስ አበባ ማለት ነው። ስለዚህ ተመችቷችሁ የምትጠቀሙት፣ በነገራችን ላይ ማንኛውንም እንደ አይነት የምትጠቀሟቸው ነገር በቆዳችሁ ነው መጠቀም ያለባችሁ። ለምሳሌ ይሄንን የመታጠቢያ አንዷ እህቴ ወስዳ ይሄንን ብትጠቀመው ላይስማማት ይችላል። ምክንያቱም የቆዳችን ደረቅ ቆዳ አለ፣ ወዛማ ቆዳ አለ፣ በጣም sensitive የሆነም አለና እንደዛ አይነት ስላለ በቆዳችሁ እንትን ብትጠቀሙ በጣም ቆንጆ የጽዳት እቃ ነው። በጣም ነው የምወደው። የተለያየ አለ። የኛው ፈረንሲ ነው፣ made in ፈረንሲ ነው። በጣም እንትን ይላል። ወድጄዋለሁኝ ማለት ነው። ወድጄው ነው የምጠቀመው። መቼም ቀን ሌላ ነገር ተጠቅሜ አላውቅም። እሱኑ ነው የምጠቀመው። ይሄኛውም ሎሽኑ እንደዛ በጣም ነው የወደድኩትኝ። በጣም በጣም ማለት ነው። ይሄኛው made in USA ነው። ይሄ USA ነው ምርቱ ማለት ነው። ግን አዲስ አበባ አለ። እነሱ ከርዘው የእሱ አይነት ራሱ ነው ይመጣል ማለት ነው። እና የዛሬው የጽዳት እቃዎች ለውበታችን የሚሆኑ ይህን ይመስሉ ነበር። ከውጭ ይዣቸው ብመጣም ኢትዮጵያ ውስጥ ደግሞ ሳገኛቸው በጣም ደስ ስላለኝ እኒህ ነገሮች ወደፊት ቋሚ እንደሚሆኑና ብጠቀማቸውም መያዜም ደግሞ እንደዚህ የሆነ ማጋነን ያልሆነብኝ ነገር ስለሆነ በጣም ደስ ብሎኛል። የፀሐይ ክሬሙን በተለያየ እንትን አለ company ያላቸው እዚሁ ኢትዮጵያ ውስጥ ማለት ነው። በጣም ደስ ይላል። ይሄኛው ያልተፈታው ነው እኔ ያሳየኋችሁ። Already እየተጠቀምኩበት ያለው ትንሽ የቀረው ቀርቶታል። ቦርሳ ውስጥ ነው ሁልጊዜም እንትን የምለው፣ ልክ ፊቴ እንድታጠብኩ ወዱ ሳደርግ እንትን ስለምለው ከወዱ በኋላ ደግሞ መልሼ ቀባዋለሁኝ ማለት ነው። እና ብዙ ጊዜ በቀን አንድ ጊዜ መጠቀም ጥሩ ነው ይባላል። ግን እንደዚህ ወዱ ስናደርግ ይታበሳል ፊታችን ላይ ያለው ማለት ነው። የዛን ጊዜ ፀሐይ ምናምን የምንወጣ ከሆነ ቆዳችንን ሊጎዳው ይችላል። በተለይ የአይናችን ስር እንደዚሁም ለቆዳ በሽታ ልንጋለጥ እንችላለን። እንደዚሁም ቆዳችን የሆነ ነጠብጣብ የማውጣት፣ ጥቁር ነገር ማዳት፣ የተለያየ ነገር ያለ እድሜ የማርጀት ሁኔታ ምናምን እንዳይመጣ የፀሀይ መከላከያ ክሬሞችን መጠቀም በጣም አሪፍ ነው። በዛ ላይ ደግሞ ያው ጥላ አለ። ጥላው ወደድ ብሏል መሰል ኢትዮጵያ። አለኩል ያህል እንደ አማራጭ ማለት ነው። ክሬሙ መያዙ የተሻለ ነው። የዛሬ ቆይታ ይሄን ይመስል ነበር። ኢንሻአላህ በቀጣይ በክፍል 2 ደግሞ በጣም ጠቃሚ የሆነ ለውበት የሚሆኑ ነገራቶችን አሳያችኋለሁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።